ጤና ይስጥልን ክቡራትና ክቡራን የሀናን አዲስ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩም። ክቡራን አድማጮች፣ በዚህ መረጃ ጊዜ ሁለት መረጃዎችን አጋራችኋለሁ። የመጀመሪያው የዩክሬንና ሩሲያን ጉዳይ እየተመለከተ ነው። 12ኛ ቀን ውጊያቸው የቀጠለው ሩሲያና ዩክሬንን በተመለከተ እጅግ አስገራሚ መረጃዎች መውጣታቸውን ቀጥሏል። በስተመጨረሻም ሁኔታዎች ተባብሶ አሜሪካና ሩሲያ ፊት ለፊት የሚገናኙበት ነገር ተፈጥሯል። ጉዳዩ አደገኛ ነው ተብሏል። ምን ፊት ለፊት አገናኛቸው የሚለውን የማጋራችሁ ነው የሚሆነው። በጣም በጣም አሳሳቢ መረጃ ነው ከዩክሬኑ ጦርነት ጋር በተያያዘ የተሰማው። በሌላ በኩል አሜሪካ ወዳጃችን ናት የሚሉት በተለይ ዩክሬኑ መሪ ቮሎዲሚር ዜሌንስኪ አሜሪካ ከጀርባቸው የሰራችው እጅግ አስገራሚ ነገር በአሜሪካ ውጭ ጉዳይ ሚኒስትር በኩል ጭምር ተረጋግጦ የአሜሪካ ጋዜጦች አጋልጦታል። ጉዳዩን የምታደምጡት ይሆናል። እነዚህና ሌሎችም የተመለከቱ የዩክሬን ጉዳዮችን አንስተን ወደ ሀገራችን ስንመለስ ደግሞ የክልሎች ህገ መንግስቶች በውስጣቸው እጅግ አስፈሪ የሆኑ አሳሳቢ እንዲሆን አሁን ላይ በየክልሉ ለሚታዩት እጅግ አሳዛኝ የሆኑ ቀውሶችም የክልሉ ህገ መንግስታት እጅግ አደገኛ ናቸው ተብለዋል። እነዚህም በሶማሌ፣ በአፋር፣ በሐረሪ፣ በሲዳማ፣ በቤኒሻንጉል ጉሙዝ፣ በኦሮሚያ፣ በደቡብና በጋምቤላ ክልሎች ህገ መንግስቶች ውስጥ የተቀመጡ እንዲሁም የክልሎቹ ህገ መንግስት መግቢያ ጭምርና በውስጥ የተካተቱት እጅግ አሳሳቢና አስፈሪ ሁኔታዎች ህገ መንግስቶቹ ይዟል ተብሏል። እነዚህ መረጃ መደመጥ ያለበት ነው። የማስደምጣችሁ ዝርዝር ጉዳይ ይሆናል። እስከ ፍጻሜ ቆይታችሁ ዝርዝሩን እንድታደምጡ ጋበዝኩኝ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያ ዛሬ 12ኛ ቀኑን የያዘውና ከባድ ዓለም አቀፍ ስጋት የደቀነው የሩሲያና ዩክሬን ጦርነት ሀያላኑን አሜሪካና ሩሲያን ፊት ለፊት አገናኘም። አሜሪካ በርካታ በአየር ላይ መዋጋት የሚያስችሏት የጦር አውሮፕላኖቿን የወደሙባትና የአየር መቃወሚያዎችንም በሩሲያ ኃይሎች ያጣችው ዩክሬንን በአየር ላይ መዋጋት እንድትችል የሚያስችሏትንም የጦር አውሮፕላን ድጋፍ በፖላንድ በኩል የአሜሪካ መንግስት ለዩክሬን ሊሰጥ መሆኑን መግለጹን ተከትሎ ሩሲያ የዩክሬንን የአየር መቃወሚያዎችንና እንዲሁም መዋጊያ አውሮፕላኖች መነሻና ማረፊያ ኤርፖርቶችን ጨምሮ ሙሉ በሙሉ ከዚህ ከአየር ላይ ውጊያ ጋር በተያያዘም ያሉ የዩክሬን ንብረቶችን ማውደም መቻሏን በመጠቆም ከዚህ በኋላ ለዩክሬን አውሮፕላን ማረፊያዎችን በመስጠት አሊያም የአየር ክልሉን በመዝጋት በአየር ላይ ለመዋጋት የሚያስችሉ የአየር መቃወሚያዎችን እንዲሁም ተዋጊ አውሮፕላኖችን በመስጠት ድጋፍ የሚያደርግ ማንኛውም ሀገር ካለም ጦርነቱን ከዩክሬን ጎን በመቆም እንደተቀላቀለ እንቆጥረዋለን። የተፈራውን ሶስተኛው ዓለም ጦርነትንም ይቀሰቅሳል፣ የማያልቅ እሳት ይበላዋል የሚል ማስፈራሪያ ሩሲያ መስጠቷም ተከትሎ የአሜሪካና የፖላንድ ስምምነትና ለዩክሬን ሊያደርጉት ያሰቡት የአየር መቃወሚያችንና እንዲሁም በአየር ላይ መዋጋት የሚያስችሉ የአውሮፕላኖች እርዳታ ይበልጥ ግጭቱን የሚያባብስና የሚያስፋፋ መሆኑን ተሰምቷል። ይህንን በተመለከተ የሩሲያው መከላከያ ሚኒስትር ቃል አቀባይ ኢጎር ኮናሼንኮቭ በሰጡት መግለጫ ላይ ለዩክሬን የሚደረግ የትኛውም አይነት ቀላልም ሆነ ከባድ የመሳሪያ ድጋፍ በተለይም የዩክሬንን ኃይሎች ሩሲያን በአየር ላይ ማጥቃት እንዲችሉ የሚሰጠው እርዳታ በጦርነቱ ላይ እኛን የሚወጉ ሀገራት ቁጥር እንዲጨምር የማድረግ ያክል እንቆጥረዋለን ሲሉ ለዩክሬን መሰል ድጋፍን የሚያደርጉ ሀገራት ከሩሲያ የአጸፋ ከባድ እርምጃ እንደሚጠብቃቸው ከወዲሁ ሊያውቁ ይገባል በሚል ምዕራባውያኑን ማዕቀብ በመጣል የሚቀጥሉትን ነገር በአስቸኳይ እንዲያቆሙም ጭምር አሳስቧል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከመደበቂያ ስፍራቸው ሆኖ አሁንም የአውሮፓና የአሜሪካ መንግስታትን አድኑኝ በማለት እየተማጸኑ ይገኛሉ። የዩክሬኑ ፕሬዝዳንት ዜሌንስኪን ከአሜሪካ ምክር ቤት አባላት ጋር ትላንትና በነበራቸው ረዘም ያለ የስልክ ውይይት የምስራቅ አውሮፓ ሀገራት ከዚህ ቀደም ሲገለገሉባቸው የቆዩትን ራሽያ ሰራሽ የጦር መሳሪያዎች እንዲሰጣቸው መጠየቃቸው የተዘገበ ሲሆን ይህንን ውይይትና የአሜሪካ ውጭ ጉዳይ ቢሮ ኃላፊ አንቶኒ ብሊንከን ከፖላንድ አቻቸው ጋር ያደረጉት የስልክ ምክክርንም ተከትሎ አሜሪካና ፖላንድ በእጇ ያሏትን ሩሲያ ሰራሽ በርካታ የጦር ጀቶችን ለዩክሬን እንድትሰጥ መስማማታቸው ተጠቁሟል። በመሆኑም በአሁኑ ወቅትም የጦር ጀቶቹ ለዩክሬን መስጠት የሚቻልባቸውን ሁኔታዎች እየተመካከሩ እንደሚገኙ የተገለጸ ሲሆን ሌሎች የምስራቅ አውሮፓ ሀገራት ግን ለዜሌንስኪ እስካሁን የሰጡት ምንም አይነት ምላሽ የለም።
የአሜሪካ መንግስት በቀጣይ ቀናትም እነዚህ የጀት ድጋፎችን ፖላንድ በኩል በተለይ ወደ ዩክሬን ለማስገባት በሚሞክርበት ሂደት ውስጥ ከባድ ግጭት እንደሚፈጠርና ምናልባትም ሶስተኛው የዓለም ጦርነት ጅማሬ ሊሆን ይችላል በሚል በርካቶች አሜሪካ ከዚህ እርምጃዋ እንድትቆጠብና በእነዚህ ሀገራት የውስጥ ጉዳይ ሳትገባ ሁኔታውን ከማባባስ ይልቅ ሁኔታዎችን ወደ ማርገብ እንድትሄድ ከወዲሁ እየመከሩ ይገኛሉ። በሌላ በኩል የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን የከፈቱት ወታደራዊ ዘመቻ የሚጠናቀቀው ምን ሲሆን እንደሆነ ይፋ አድርጓል። ፕሬዝዳንት ቭላዲሚር ፑቲን ሀገራቸው በዩክሬን የምታካሄደው ወታደራዊ ዘመቻን የምታቆመው ዩክሬን መዋጋቷን ካቆመችና የሩሲያ ጥያቄዎችን ሙሉ በሙሉ ሲመለሱ ነው፣ አለዚያ የሚቆም ውጊያ የለም ብሏል። ፕሬዝዳንቱ ይህንን ያሉት ከቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ጋር በስልክ ባደረጉት ውይይት መሆኑን ቀዩ ቤተ መንግስት የሩሲያ ክሬምሊን ባወጣው መግለጫ አስታውቋል። ይህ በእንዲህ እንዳለ የአሜሪካ ሚዲያዎች እንዳጋለጡት ከሆነ የአሜሪካ መንግስት ለዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ፊት ለፊት እያጨበጨቡና አይዞ በርታ እያሉ ከጀርባቸው ግን ሌላ ነገር እያደገሱላቸው ነው ተባለም። የአሜሪካ መገናኛ ብዙሃን ትላንትና ማምሻውን በስፋት ይዞ እንደወጡት ዘገባ ከሆነ አይዞ በርታ ወደፊት የሚሉትንና የመሳሪያ አቅርቦት የሚሰጡት የአሜሪካና የምዕራባውያን መንግስታት ቮሎዲሚር ዜሌንስኪ በቅርቡ መገደሉ የማይቀር መሆኑን በመግለጽ ቢገደሉ ወይም በሩሲያ ወታደሮች በቁጥጥር ስር ቢውሉም ምዕራባውያን መቀመጫውን ፖላንድ ያደረገ ዩክሬንን የሚያስተዳድር ስደተኛ መንግስት ከጀርባ እያደራጁ መሆናቸው ተሰምቷል። የአሜሪካ ውጭ ጉዳይ ቢሮ ኃላፊ አንቶኒዮ ብሊንከን ሳይቀር ለአሜሪካ መገናኛ ብዙሃን ማረጋገጣቸውን የተዘገበበት ይህ መረጃ ከዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ጀርባ ለዩክሬን ሌላ ስደተኛ መንግስት እየተዘጋጀ መሆኑ ነው የተዘገበው። ሩሲያ በተለይም በዩክሬንን ወራ ካጠናቀቀች በኋላ በዚያ አፍቃሪ ሩሲያ የሆነ መንግስት በዩክሬን ታደራጃለች ተብሎ በስፋት ሲነገር የቆየ ሲሆን የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከትላንት በስቲያ በሰጡት መግለጫ ላይ የዩክሬን ከዚህ በኋላ ሀገሩን መቀጠልም ያጠራጥረኛል ሲሉ ቁርጥ ያለ ምላሽ አለመስጠታቸው መዘገቡ አይዘነጋም። በተያያዘ ዜናም በዩክሬን ትምህርታቸውን የሚከታተሉ አፍሪካውያን ተማሪዎች በዩክሬን የተጀመረውን ጦርነት በመሸሽ ወደ ጎረቤት ሀገራት ለመግባት ጥረት በሚያደርጉበት በአሁኑ ጊዜ እንግልትና መሰል ስቃይም እየደረሰባቸው መሆኑን እየገለጹ ይገኛሉ። የናይጄሪያ የሕክምና ተማሪ የሆነችው ኦዱ ኦላ አደቦሌ እንደተናገረችው እሷና ጓደኞቿ በባቡር ተሳፍሮ ከዩክሬን ለመውጣት ሲሞክሩ ወታደሮች መሳሪያ ደቅነው እንዲመለሱ እንዳዘዟቸውንና በጦርነት ቀጠና እንዲቆዩ እንደተገደቡ ተናግራለች። በሺዎች የሚቆጠሩ አፍሪካውያን ተማሪዎች በዩክሬን በትምህርት ላይ ነበሩ። ተማሪዎቹ የደረሰባቸው መገለልና ጥቃት አሁንም ተባብሶ እየቀጠለ እንደሆነም ሮይተርስ ዛሬ ሌሊቱን ባወጣው ዘገባ አስነብቧል። የአፍሪካ ህብረት በአፍሪካውያን ተማሪዎች እየደረሰ ያለው ተግባር ትክክል አይደለም የሚል መግለጫ ከማውጣቱ ውጪ ከአፍሪካውያን ተማሪዎች ጎን ሲቆም አልታየም። ነገር ግን ተማሪዎቹ በቆዳ ቀለማቸው ብቻ በአውሮፓ ድንበርና ሸሽተው በሚሄዱባቸው አካባቢዎች እንዲሁም ጦርነቱ በተባባሰበትና ውጥረቱ ውስጥ ባለችው በዩክሬኗ ኪየቭና በሌሎችም ከተሞችም አፍሪካውያን ተማሪዎች ከፍተኛ ስቃይና እንግልት እየደረሰባቸው እንደሆነ መግለጻቸውን አሁንም ቀጥሏል። በሌላ መረጃ የህገ መንግስታዊ አንቀጾች ከክልሎች ህገ መንግስት ውስጥ በአስቸኳይ እንዲሻሩ ለህገ መንግስት አጣሪ ጉዳዮች ጥያቄ ቀረበ። በተለያዩ ክልሎች ውስጥ የሚኖሩ ሌሎች ብሔሮችን መብት የሚጥሱና ከፌዴራሉ ህገ መንግስት ጋር የሚቃረኑ የተባሉ በስምንት ክልሎች ህገ መንግስቶች ውስጥ የሚገኙ አንቀጽና ንዑስ አንቀጾች በአስቸኳይ እንዲሻሻሉ ነው ጥያቄው የቀረበው። ጥያቄ የተነሳባቸው በሶማሌ፣ በአፋር፣ በሐረሪ፣ በሲዳማ፣ በቤንሻንጉል ጉሙዝ፣ በኦሮሚያ፣ በደቡብና በጋምቤላ ክልሎች ህገ መንግስት ውስጥ የሚገኙ አንቀጾችና ንዑስ አንቀጾች ናቸው። ከዚህም በተጨማሪ ከሶማሌ፣ ከደቡብና ከጋምቤላ ክልሎች ውጭ ያሉት ሌሎች የተጠቀሱት ክልሎች ህገ መንግስትም መግቢያዎችም አቤቱታ ጭምር ቀርቦበታል። ጥያቄውን ያቀረበው የህግ ባለሙያዎች ሰብአዊ መብቶች የተሰኘ ሀገር በቀል የሲቪል ማህበረሰብ በአቤቱታው ላይ የተጠቀሱ ህገ መንግስት ክፍሎች በክልሎች ውስጥ የሚኖሩ የሌሎች ማህበረሰቦችን የፖለቲካ ተሳትፎ መብትን የሚጥስና የሚገድብ ነው ብሏል።
የፌዴራሉ ህገ መንግስት አንቀጽ 9 ንዑስ አንቀጽ 1ን የሚጠቅሰው አቤቱታው ህገ መንግስቱ የበላይ ህግ መሆኑን ማመናቸውን፣ ህጎች፣ ልማዳዊ አሰራሮችና ውሳኔዎች ከህገ መንግስቱ ጋር የሚቃረኑ ከሆነ ተፈጻሚነት እንደማይኖራቸው መደንገጉን ያስረዳል። ይሁንና ማመልከቻቸው አብዛኛዎቹ የክልል ህገ መንግስታት በፌዴራል ህገ መንግስቱ ጥበቃ የተደረገላቸውን ሰብአዊ መብቶች እንዲሸራረፉና እንዲጣሱ ምክንያት የሚሆኑ ህገ መንግስቶች ናቸው ብሏል። ወቀሳው ከቀረበባቸው የህገ መንግስት ክፍሎች ውስጥም አንዱ የሆነው የክልሎች ህገ መንግስት መግቢያዎች አግላይ እንደሆኑና የፌዴራሉን ህገ መንግስት አንቀጽ 25፣ 32፣ 38 እና 40ን እንደሚቃረኑ እንደሆነ አቤቱታው አስረድቶ፣ በተለይም እነዚህ በስም የተጠቀሱ ክልሎች የህገ መንግስታቸው የክልሉን ባለቤትነት ጭምር በስም ለተጠቀሰው ብሔር ብቻ የሚሰጡና በክልሉ የሚኖሩ ሌሎች ዜጎችን፣ ብሔረሰቦችን እውቅና የማይሰጡ፣ የሚያገሉና እንደሌላ ሀገር ዜጋ የሚቆጥሩ ናቸው በማለት ገልጾታል። በዚህ ምክንያት ህገ መንግስቶቹ መግቢያዎች በፌዴራሉ ህገ መንግስት የተደነገጉትን የእኩልነት፣ የመዘዋወርና በመረጡት የሀገሪቱ ክፍል ለመኖርና የመምረጥና የመመረጥ እንዲሁም የንብረት ማፍራትን የሚቃረኑ በመሆናቸው በአስቸኳይ ጉባኤው ህገ መንግስታዊ አይደሉም በማለት የውሳኔ ሀሳቡን ለፌዴሬሽን ምክር ቤት በአስቸኳይ እንዲልክ ጠይቋል። በሌላ በኩል የትግራይ፣ የአማራና የደቡብ ክልሎች ህገ መንግስቶች ኢ ህገ መንግስታዊ ተብሎ ከተጠቀሱት ክልሎች በተቃራኒ አግላይ የሆነ አገላለጽ የማይጠቀሙ፣ በክልሉ ውስጥ የሚኖሩ ዜጎች ሁሉ ህገ መንግስቱን መስራቾች አድርጎ የሚቆጥሩ ስለመሆናቸው ማመልከቻው በአብነት ጠቅሷል። በህገ መንግስቶቹ ላይ የተነሳው ሌላ ቅሬታም የህዝብ ወሳኝነት ስልጣን የየክልሉ ባለቤት ሆኖ ለተጠቀሱ ብሔር ብሔረሰቦች ብቻ የሚሰጡ፣ በየክልሉ የሚኖሩ የሌሎች ዜጎችን ወይም ብሔረሰቦችን ፖለቲካዊ መብቶች እንዲሁም ሌሎች ሰብአዊ መብቶቻቸውን የሚገድቡና የሚጥሱ ናቸው ብለዋል። የክልል ህገ መንግስታት ለሁሉም በክልላቸው ለሚኖሩ ዜጎች የመምረጥና የመመረጥ መብትን የሚሰጡ ድንጋጌዎች ቢኖራቸውም የክልል መንግስት ስልጣን ምንጭ በስም የተጠቀሱት ብሔር ብሔረሰቦች ብቻ በመሆኑ በክልሎቹ ውስጥ የሚኖሩ ሌሎች ብሔረሰቦች ትክክለኛው የፖለቲካ ተሳትፎ ሊያደርጉ እንደማይችሉ በአቤቱታው ተካቷል። የክልል ህገ መንግስታቱ በክልላቸው ላለው ብዝሃነት እውቅና አይሰጡም የሚል አቤቱታውን የክልሉ ነዋሪዎች ባለቤትና ባለቤት ያልሆኑ ተብሎ መከፋፈላቸውንም ጭምር ያስረዳል። አሁን በየዕለቱ ለምናየው ለዜጎች ህይወት መጥፋት፣ መደፈር፣ መፈናቀል፣ የንብረት መውደም ብሎም አጠቃላይ የሰላም እጦትና የሰብአዊ መብት ቀውስ ምክንያት ሆነዋል ብለን እናምናለን የሚል ሀሳብ ለአጣሪ ጉባኤው በቀረበው በዚህ አቤቱታ ላይ ሰፍረዋል። እነዚህና ሌሎች ምክንያቶችን ያቀረበው አቤቱታው ጉባኤውን የተጠቀሱትን የህገ መንግስት መግቢያዎችና አንቀጾች ህገ መንግስታዊነትም ተጣርቶ ኢ ህገ መንግስታዊ በአስቸኳይ እንዲባሉ ተጠይቋል። ይህንንም ተከትሎ ጉባኤው የሚመለከታቸው የክልል መንግስታትን ኢ ህገ መንግስታዊ የተባሉ ድንጋጌዎችን በፌዴራል ህገ መንግስቱ መሰረት ማስተካከያ እንዲደረጉባቸው እንዲታዘዝ፣ የውሳኔ ሀሳቡ ለፌዴሬሽን ምክር ቤትም በአስቸኳይ እንዲላክልን የሚል ሀሳብን በአቤቱታ ላይ መስፈሩን በዛሬው ዕለት ታትሞ ለንባብ የበቃው ሪፖርተር ጋዜጣ አስነብቧል። በእነዚህም በተጨማሪ የህገ መንግስታዊ እንዲባሉ የተጠየቁ የክልሉ ህገ መንግስታትን መሰረት አድርገው የወጡ ሌሎች የክልል ህጎችም፣ ፖሊሲዎችና አሰራሮች ህገ መንግስታዊነትን መርምሮ ውጤቱን በፌዴሬሽን ምክር ቤት የማያቀርብ ባለሙያ ኮሚቴ በአስቸኳይ እንዲቋቋም እንዲታዘዝ አጣሪው ጉባኤው የውሳኔ ሀሳቡን ለፌዴሬሽን ምክር ቤት እንዲላክለት ጠይቋል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።